እንዴት ማካካሻ ለእሷ ከዛ ተነስቶ ወደዚህ ይሰጣል? ለእሷ ማካካሻ መንግስት ሊሰጥ ከፈለገ የሚሆነውን ቦታ አደላድሎ ይሰጣታል እንጂ የኔን ንብረት አንስቶ ለእሷ መካካሻ መስጠት አለበት?
ግራ ገብቷቸዋል። እነሱም አመጣጣቸው ራሱ ትክክለኛ እንትኑ የጠበቀ አልመሰለኝም። በፍቃድ በደንብ መጥተው ታዘው የመጡም ይመስሉ አይመስልም። በጣም አዝነዋል። ግማሾቹ እንዲሁ አብረን ሆነን ግርግር በነበረበት ሰዓት እኛን እንኳን push ለማድረግ ፈርተው ነበር።
እሷ ባለሀብት ስለሆነች የኛ ከ100 ዓመት በላይ የኖረ ቤት አሳልፎ ለእሷ መስጠት ተገቢ አይደለም። እውነት እሷስ እዛ ቦታ ላይ ገንብታ ትኖራለች?
እና የእኛን proposal ወዴት hide አደረጉት? ለምን ተደበቀ? እሺ ያ proposal ያቀረብነው በቂ ካልሆነ ደግሞ እኛ ከሌላ ሰው ከባለ ሀብት ጋር ተጋጭተን የመስራት እድል አለ። ብዙ opportunity አለ።
ያ ቼክ ደግሞ በሰባት ሰው ስም ነው። አንድ ባንክ ቼክ ሲፈርም at least የሰዎቹ መታወቂያ ማየት አለበት። ውክልና እንኳን ቢኖር ሰዎቹ መገኘት አለባቸው። እንደገና ማናጀር ቼክ ላይ ሲፈርም ወንጀል ነው በሶስት።
እኔም እዛ አካባቢ ሳጣራ የከንቲባዋን ስም ትጠራለች፣ ዘመድ ነኝ ትላለች፣ የአንድ ጥሩ የባለስልጣንም ስም ትጠራለች።
አሁን ነው ለእሷ መሰጠቱ ነው የነገሩ ያናደደን። መንግስት ከሆነ ዛሬ ሁሉንም ወስዶ የተሰጠንም ገንዘብ ይውሰድ፣ አንቃወምም።
ቶሎ ብሎ ለእኛ መሬት ተዘጋጅቶ emergency እንድንወጣ ነው የተፈለገው። መሬቱን ሰጥተውን ያችን የሰጡንን compensation እሷን ይዘን እንድንሄድ ነው የተደረገው።
አንደኛ መጥተው ሊያፈርሱ ሲሉ ጊዜ ስጠይቃቸው እሺ ምን አይነት confidence አለ፣ ምን አይነት document አለ እጅ ላይ ለማፍረስ የተሰጠሃለ ወይ ብዬ ብጠይቅ ምንም አይነት ነገር የለም።
ይፈርስባቸዋል፣ ትወጣላችሁ ብለውናል። ስንወጣ ደግሞ የሰጡን ግምት አለ። ግምቱን ደግሞ ሲሰጡን ያስገቡልን የላኩልን ቼክ አለ። ቼኩን ደግሞ እኛ በሌለንበት ነው እንዲላክ የተደረገው።
በስነ ስርዓቱ እኛ ራሳችን እድል ስጡን፣ ራሳችን እናወጣለን እቃችን እንደምንፈልገው pack አድርገን ስንል ያንን እንኳን እድልና ፋንታ አልሰጡም።
እና እንደውም የሰፈሩ ሰዎች ምንድነው እጇ ረጅም ነው። እንደውም የወይዘሪት ከንቲባ አዳነች አቤቤ እህት ነኝ እያለች ነው እያስፈራራች የነበረው።
ዘመድ ነኝ እንደምትል
ይሄን ነገር ከንቲባውም ሆነ የሚመለከተው ክፍል አይቶ ትክክለኛ ውሳኔ በአጭር ጊዜ ውስጥ እንዲሰጠን እንፈልጋለን። እኛም ጊዜያችንን lose አድርገን የመጣ ነው። ቤተሰቦቻችንን ጥለን የመጣ ነው። በጦርነት ላይ እንደዛ እየወረደ ነው ልጆችን ጥዬ የመጣው።
ደብዳቤ ሳይኖር 100 ዓመት የቆየን ቤት ለኮሪደር ልማት በሚል ሰበብ ለአንድ ግለሰብ የከሌ ባለስልጣን ዘመድ ነኝ ምናምን በሚል በዚህ አይነት ሁኔታ የሰጡ ክፍለ ከተማ አመራሮች በሕግ ሊጠየቁ ይገባል። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ የዛሬው ፕሮግራማችን ተጀመረ። Subscribe አድርጉ። እንግዲህ አዲሱ ቻናላችንን እንዲያድግ ድጋፋችሁ አይለየን እንላለን። በዛሬው ፕሮግራም ለየት ያለ ዝግጅት ይዘን ቀርበናል። በቂርቆስ ክፍለ ከተማ አንድ አነጋጋሪ ክስተት ተፈጥሯል። ህዝቡን ያነጋገረ፣ ነዋሪውን ያነጋገረ፣ በየደረጃ በክፍለ ከተማ እስከ አዲስ አበባ መስተዳድር ድረስ ያሉ ባለስልጣናትን በቀጣይ ለማነጋገር እንሞክራለን። ምንድን ነው የተፈጸመው የሚለውን መላው ቤተሰብ በዚህ ስቱዲዮ ውስጥ ይገኛል። እንግዲህ ከመጀመሪያ ታላቅ ወንድማችን እንጀምራለን። እንኳን ደህና መጣህ።
እንኳን ደህና ቆየን።
ስምህን ማን ልበል? ከዛ ስምህን ካስተዋወክልን በኋላ በቂርቆስ ክፍለ ከተማ አንድ በእናንተ ቤተሰብ ውስጥ የተፈጠረ አንድ ነገር አለ። ምንድን ነው የተፈጠረው? ቤት ውስጥ ለስንት ዓመት ነው የቆየው?
አዎ፣ እኔ ግርማ ከበደ እባላለሁኝ። ነዋሪነቴ በሳር ቤት 08 ቀበሌ ክብ በሚባለው በቂርቆስ ክፍለ ከተማ ውስጥ ነዋሪ ነበርኩ ነኝ። እንግዲህ ያው አንተ እንዳልከው የተፈጠረብን የዛ ነዋሪ ነን፣ እዛው አካባቢ ነዋሪ ነን። የ08 ነዋሪ ሆነን ስንኖር እኔ አጋጣሚ እዚህም የለውም፣ የምኖረው አትላንታ ነው። Family ዎቼ እዚህ ናቸው። ቤት አለን። ቤታችን እንዲፈርስ ተደርጎብናል።
ወረዳ ስንት ነው? ቀበሌውን የቤት ቁጥሩን አብረህ ብትጨምረህ ብታያይዘን።
ወረዳ 05 ቀበሌ 08 የቤት ቁጥር 004 ነዋሪ ስንሆን በአጋጣሚ ይሄ ቤት ለብዙ ዓመት የምንኖርበት የነበረ።
ስንት ዓመት ሆነው ይሄ ቤት? 100 ዓመት ነው የሰማሁት።
ይሄ ቤት እውነት ከ100 ዓመት በላይ ነው። ከቅድመ አያቶቻችን አንስቶ ይኖሩበት የነበረ፣ እናታችንም እዛው ነው የተወለደችው፣ አይደለም እኛ። በአጋጣሚ ሆነና ያው ቤቱ እንዲፈርስ ይሉናል።
ማን ነው ይህንን ያላችሁ?
እንግዲህ ከመንግስት ነው ቤቱ ይፈርሳል ብሎ እኛንም እንድንለቅ ያደረጉን።
ደብዳቤ ደርሷቸዋል?
ደብዳቤ ምንም ያገኘነው ደብዳቤ የለንም።
ከመንግስት መሆኑን በምን አወቃችሁ?
እንግዲህ አንድ ላይ እዚህ የነበረችው የእኛ ታናሽ እህት፣ እኛን ወክላ እዚህ ስትከራከር የነበረች እህት ያለች ትዕግስት ከበደ ትባላለች። እሷ ያለው ሁኔታዎች ደግሞ የበለጠ እዚህ ያለውን ጉዳይ ስትከታተል የነበረች ነው። ከዛ በኋላ ነው እኛም ያለውን information ከእሷ ጠይቀን እነሱንም በማናገር ብዙ ነገሮች ስንጠይቃቸው ቆይተናል። እነሱ እንደሚሉት እንግዲህ
ማንን ያናገራችሁት? ወረዳውን ነው? ዞኑ?
የወረዳውን፣ ወረዳዎች ወረዳ ውስጥ ያሉትን ያው የወረዳ ተወካዮችን አናግረናል። በምናናግርበት ሰዓት ያሉን ምንድን ነው፣ ለኮሪደር ልማት መጀመሪያ ያቀረቡብን ለኮሪደር ልማት ነበር የተባለው።
መቼ ነው ይህንን ያሏችሁ ቤቱ ይፍረስ የተባለው?
ቤቱ ይፍረስ የተባለው አንድ ዓመት በፊት ነው። በአንድ ዓመት በፊት ተብሎ process ላይ ነበር። አሁን ውስጡ አንዳንድ ነገሮች ነበሩ። በዛ እኛ አሁን ባለንበት ቦታ ላይ ሌላ ባለሀብት መታ ነው ይህን ቦታ ለእሷ እንዲሰጧት የተደረገው። አሁን ስንሰማ ኮሪደር ልማት already ቆሟል።
እንጂ በኮሪደር ልማት አይደለም።
ይህን ነገር ምናልባት ካላወቅ ኮሪደር ልማት መቆሙን prime minister ኡ ሳይቀር ገልጸዋል። በሳር ቤት አካባቢ ኮሪደር ልማት already ቆሟል ጨርሰናል ብለዋል።
ማለት ጨርሰናል ብለዋል።
በሚቀጥለው ደግሞ
የእናንተም ቤት ኮሪደር ልማት ይመለከተዋል ወይስ
አይመለከተው? አሁን እኛም ያናደደንና የተቆጨ ነው በዛ ነው።
እቺ ሴት ማን ነች?
እቺ ጽጌ ትባላለች። አሁን እዛ ሄደን በምናጣርበት ሰዓት ለዚህ ሴትዮ ነው የኛ ቦታ ለእሷ የተሰጠው።
በምን አግባብ ነው የተሰጠው?
ግራም ያጋባን እሱ ነው።
በነገራችን ላይ እኔም እዛ አካባቢ ሳጣራ የከንቲባዋን ስም ትጠራለች፣ ዘመድ ነኝ ትላለች፣ የአንድ ጥሩ የባለስልጣንም ስም ትጠራለች።
አዎ፣ ሴትዮዋ ብዙ ነገሮች አሏት። እዛ አካባቢ ብዙ ነገሮች እንዴት ነው ብዙ ብዙ ነገሮች አሉ። ይሄ ነው ብዬ የምናገራቸው ነገሮች የሉም። አሁን ሚዲያ ላይ እኛ ላይ ባደረገችው ነገር ማለት ነው። ከኛ ጋርም ሁሉ አውርታ ተስማምታ እኛን እናንተን ቤት ሰርቼ ሰጣቸዋለሁ deal እናድርግ ብላ ካወራችን በኋላ እኛን ለማዘናጋት ነበር ያን የተጠቀመችው። አሁን ስንደርስበት እሷ ከዛ በኋላ ወደ ወረዳው አካባቢ ነው ነገሮችን የጨረሰችው። መንግስት ለእሷ ቦታ እንደሚሰጣት ምትክ ተብሎ ነው። አሁን በመጨረሻ ሰዓት ትላንትና በምንጠይቅበት ሰዓት ያ ቦታ የተሰጣት በምትክ ነው።
በምትክ ማለት ምንድን ነው?
እንዴት አይነት እኛስ ሴት ነን፣ እኛስ እንኳን ምትክ አይደለም ምንም ያላገኘ የራሳችንን ቤት እንዴት ሆኖ ወደ ሌላ ይሰጣል?
ምንም ደብዳቤ አልደረሳቸውም።
ምንም ይሄ ሁሉ ሲደረግ ይሄን ራሱን የቻለ ደብዳቤ እስቲ እንዲፈርስ ምን እንዲል በምን ምክንያት እንደምንለቅ ስጡን ብለን ወረቀት ስጡን ብለን በምንጠይቅበት ሰዓት ምንም አይነት ነገር የሰጡን ነገር የለም። በቃ ምንም የምንናገርበትም ነገር አተን ነው አሁን ወደ እናንተ ጋር ልንመጣ ሁሉ የቻለው።
እሺ፣ የቂርቆስ ክፍለ ከተማን አስተዳደር ኃላፊዎች ለማነጋገር ሞክራችኋል?
አዎ፣ በትናንትናው ዕለት አቶ ሙሉነህ የሚባል by the way ላመሰግን እወዳለሁ። ጥሩ አድርጎ ገልጾልን አነጋግሮናል። ትናንትና ተነጋግረናል።
አዲስ ናቸው ይመስለኛል።
አዎ፣ እሱ ከሱ በኋላ ከሱ በፊት ደግሞ ሌላ ሰው ነበር። ከሱ በኋላ ነው ይሄን አሁን ያገኘነው። እኛ ስንመጣ ያገኘነው
ከሱ በፊት የነበሩት አመራሮች ናቸው ቤቱን እንዲፈርስ ያደረጉት።
ያኔ ቤቱን process ያደረጉት የነበረው ከዛ በኋላ ያሉት ናቸው። አሁን ደግሞ እንዲፈርስ ያደረጉት ላያችን ላይ ነው የፈረሰው ቤቱ። እኛ አሁን መፍረሱ አይደለም የቆጨን።
ምንም አይነት ካሳ አልተሰጣችሁም። ዝም ብሎ ደብዳቤም አልተጻፈላቸውም።
አዎ፣ ለዚህኛው ቤት ካሳ ብለው የፈቀዱልን 20 ሚሊዮን ምናምን ጭማሪ ያለበት ብር ፈቅደዋል። ቦታም ይሰጣቸዋል በምትኩ ብለውናል። እኛ ያን አይደለም፣ እኛ ሰባት ነን። ሰባት ቤተሰብ ያለው እዛ ቤተሰብ ላይ ደግሞ መዓት ሰው አብሮ የሚኖር ያለበት ማንኛውንም እዛም ሄዳችሁ እናንተ ነዋሪዎችን መጠየቅ ትችላላችሁ ይመስለኛል። ምናልባት አንተም ሄደ እናንተም ሄዳችሁ ሳታነጋግሩ አትቀሩም ይመስለኛል። እና እዛ ቦታ ላይ የተፈጠረው ችግር ይሄ ነው።
እሺ፣ ለምሳሌ ይሄ እዚህ ጋር ቤቱ ሲፈርስ ይታያል። እዚህ ጋር የአካባቢውን ሰው በብዛት ወጥቶ ነበረ። ምንድን ነው የተፈጠረው? በዚህ በአካባቢው ላይ የመጡት ሰዎች ፖሊሶች ናቸው ወይስ ደንብ አስከባሪዎች?
አንደኛ ፖሊሶች ናቸው።
ፖሊሶቹም አካባቢ ላይ ለቅሱ ነበር። ያውቁታል ስንትኑን?
Already ከእንትን መተን ነው ብለው ነው እንግዲህ የመጡት። እነዚህ
ያውቁት ነበር ስለ ቤቱ ጉዳይ?
ስለ ቤቱ ምንም የሚያውቁት ነገር የለም። እነሱ ግማሾቹ ፖሊሶች እንደውም የፖሊስ department ኡን ላመሰግን እወዳለሁ። በጣም ያዘኑ ሁሉ ነበሩ። ግራ ገብቷቸዋል።
እነሱም አመጣጣቸው ራሱ ትክክለኛ እንትኑ የጠበቀ አልመሰለኝም። በፍቃድ በደንብ መጥተው ታዘው የመጡ የሚመስሉ አይመስልም። በጣም አዝነዋል። ግማሾቹ እንዲሁ አብረን ሆነን ግርግር በነበረበት ሰዓት እኛን እንኳን push ለማድረግ ፈርተው ነበር። በቃ ነገሩ ግራ አጋብቷቸው ነበር።
ጉዳዩ እኮ የሚመለከተው ደንብን ነው እንጂ ፖሊስን አይደለም።
አዎ ፖሊሶች አሉ። ፖሊሶች አንድ እንደውም ኮማንደር ነው፣ እንደውም ስምን ስጠኝ ስለው ሁሉ እሱ ላይ ትንሽ ቅሬታ ተሰምቶኛል። ስሙን የሚሰጠኝ ፈቃደኛ አልሆነም። ናና እዛ ስሜን ታገኛለህ ነው ያለ።
አንተ በአሜሪካ እንደለመድከው ነው።
አዎ እኔ እንግዲህ እኛ የምናውቀው አንድ ሰው ጋር ስታወራ የፈለግከውን የ badge number ይኖረዋል። ያን ይዘን በዛ ጠይቀህ የምትፈልገው መብት ልታገኝ ትችላለህ። ሰውየውን ስሙን ደግሞ ራሱ ይነግራል officer ኡ። በዛ ሰዓት ግን ያን ስጠይቀው የመለሰልኝ መልስ የዚህን አይነት ነው።
ምንም ደብዳቤ ሳይዙ ነው አፍራሾቹ መጥተው ዝም ብለው ያፈረሱት።
የመጣ ነው ለዚህ ነው ብለውም approve የሆነ ደብዳቤ ይዘው መጥተው ቢጠይቁን ጥሩ። ቤቱ እንዲፈርስ already ጠይቀዋል። ይፈርስባቸዋል፣ ትወጣላችሁ ብለውናል። ስንወጣ ደግሞ የሰጡን ግምት አለ። ግምቱን ደግሞ ሲሰጡን ያስገቡልን የላኩልን ቼክ አለ። ቼኩን ደግሞ እኛ በሌለንበት ነው እንዲላክ የተደረገው።
ለማን?
ውክልና የሰጠናት እህታችን አለ።
ምን ብለው ነው ያሏት?
አዎ እሷን ያሏት already የቤቱን ግምት
አስገድደውም ሊያስፈርሟት ሞክረው ነበረ።
አዎ እሷን ያን ቼክ ሲያዙላት ቼኩን ሲሰጧት መጀመሪያ ቼክ ተቀብላ የማስገባት እኛ ውክልና አልሰጠናትም። ይኸውልህ ዋናው point ኡ ይሄ ነው። ቼኩን ይሄ ነው፣ ይሄን በአሁኑ ሰዓት ቶሎ ብለሽን ካላረግሽ ቼኩም ሊቃጠልባችሁ ይችላል። በሚቀጥለው የሚመጣው የተፈቀደላችሁ ባጀት ሊመለስ ስለሚችል በአስቸኳይ ማድረግ አለብሽ ብለው እኛ ውክልናም ስንሰጣት ያንን ቼክ አስገብታ እንድታስወጣ እንድታስገባ የሚል የለም፣ አልፈቀድንላትም። ሌላውን process እንድታረግ እንጂ። ደግሞ ቼኩ የተጻፈው በአምስታችን ነው፣ በሰባታችን ነው። በሰባታችን የተጻፈ ቼክ እኛ ሳንፈቅድ ቼኩ እንዲገባ ተደርጓል በዝግ።
ቼኩን ሰጪው ማን ነው?
ሰጪው እንግዲህ ያው ከካቢኔ ተልኮ ከመንግስት የመጣ ነው የሚሉት። መጥቷል። ቼኩ መንግስት የፈቀደልን ለእኛ የካሳ ተብሎ ነው የተፈቀደ ገንዘብ ነው።
ግን መንግስት ከፈለገው እኮ መጀመሪያ ደብዳቤ ይጽፋል። እናንተ ደብዳቤ ሳይጽፍ እንዴት ነው ይሄ ነገር እንደዚህ አይነት ቁልፍልፍ ያለ ነገር?
እኛም ግራ ያጋባን ይሄ ነው እኮ አርያ። እዚህ ላይ በጣም እኛም confused ሆነናል ሁላችንም።
እህትህ በሽተኛ ነች በነገራችን ላይ።
በዚህ ላይ ደግሞ የኛ እህታችን ትልቋ እህታችን ኩላሊቷን ቀይራ ቤት ነበረች። በጣም በዙ ሁሉ በእሷ አዝነናል። እኛ ስንመጣ እንደውም ከእሷ ጋር ያለንን ነገር የምታየው ደግሞ አመት በዓልም ነበር አርያም። አመት በዓል ራሱ ልናከብር እንኳን አልቻልንም። ይሄን process ሲጀምሩ ቆይተዋል። ቢሆንም ግን እኛ አንወጣም ሳይሆን መብታችንን በትክክል ማን ነው የሚወስደው፣ ማን ነው የሚያፈርሰው፣ በምን ምክንያት ነው ሊፈርስ የሚቻለው፣ የምታፈርሱበት ምክንያት ምንድን ነው፣ በቃ ወሳጁ ማን ነው ብለን ጠይቀናል። የዚህ መልስ የላቸውም። በቃ ከእንትን የመጣ ነው ብለው ነው ያሉ። አሁን ነው ለእሷ መሰጠቱ ነው የነገሩ ያናደደን። መንግስት ከሆነ ዛሬ ሁሉንም ወስዶ የተሰጠንም ገንዘብ ይውሰድ፣ አንቃወምም። ኮሪደር ልማት አንቃወምም። በጣም የምንደግፈው ነው፣ እኛ እንደግፋለን ኮሪደር ልማትን። ግን አሁን እኛ መማር ያለብን የእኛን አይነት ነገር ደግሞ ብዙ ሰዎች የዚህ አይነት በደል የደረሰባቸው ሰዎች አሉ። እኛ አሁን ወጥተን መማረር አለብን። እኛ እንግዲህ ወጥተን መንግስትን በሌላ አይነት ነገር ብለን እንድንናገርና ሌላ አይነት ነገሮች እንድናደርግ ነው የገፋፉ። እኛ ደግሞ አሁንም ቢሆን ያን አናደርግም፣ የምናደርግ ሰዎች አይደለንም። መንግስትን በማንኛውም መልኩ እንደግፋለን፣ የኮሪደር ልማቱን እንደግፋለን። በተረፈ እኛ ላይ በመጣው ነገር ግን reality ውን ማወቅ እንፈልጋለን።
የቂርቆስ ክፍለ ከተማ አቶ ሙሉነህን ትላንት አግኝተናቸው ነበር ብለህና ምን መልስ ሰጧቸው?
የሰጡን መልስ የጠየቅናቸው አንደኛ እኛ ሁለት ሶስት ጥያቄ ነው የጠየቅነው። ማን ነው አፍራሹ? ለምንስ ፈረሰ? እኛ መስራት ስንችል አትሰሩም የተባልንበት ምክንያት ምንድን ነው? እንደገና ደግሞ እኛን ትታችሁ ለሰው ተሰጥተዋል ብለሃል፣ ተለዋጭ ነው ያለው አቶ ሙሉነህ የተናገረው። እዚች አሁን ይኸው እሷ picture የምታይ የእሷ ተለዋጭ ተብሎ ነው የተሰጣት ምትክ።
የት ነው ተለዋጭ? እሷ ተለዋጭ ከሆነ መንግስት ሌላ ቦታ ይሰጣታል እንጂ እንዴት ነው የሰው ቤት?
እኛም በቃ ይሄ ነው በቃ የኛ point ይሄ ነው። አሁን ያናደደን ነገርና የተቆጨንበት ይሄ ነው። 20 ሚሊዮን ሰባት ሰው ሆነን 20 ሚሊዮን ተሰጥቶ የኛ ቦታ ለሰው ተሰጥቶ እሷስ እዛ ቦታ ላይ ተቀምጣ ምን አይነት ኑሮ ልትኖር ነው?
እኛስ ምን አይነት እንዴት በቃ ያ ነገር ነው እኛ ያናደደን።
እንግዲህ እስቲ ቆይ አሁን ያለበትን የቤቱን ሁኔታ እስቲ አብረን እንመልከት። ማነው ይሄንን አጥር ያጠረው?
ይሄ የሚያጥረው መንግስት ነው። ይኸውልህ ያየው ነጭ የምታየው
መንግስት ማለት አሁን ሴትዮዋ ይዘዋለች።
ይዘዋለች። እንግዲህ አሁን ለሴትዮዋ ተሰጥቷታል ተብሎ አሁን ሴትዮዋን እኛ አላገኘናትም በአካልም።
ማን ነው ይሄንን እያጠረ ያለው? ማን?
ይህንን መጥቶ በአፍራሽ ኃይል ከፈረሰ በኋላ ነው የታጠረው። እንግዲህ መስተዳድሩ የከተማ መስተዳድር ነው ይሄን ነገር እንዲታጠር ያደረገው መሰለኝ።
የከተማ መስተዳድሩን ከንቲባ ቢሮ ለመሄድ ሞክራችኋል?
አሁን ከንቲባ ለመሄድ already ቀጠሮ ይዘናል። የሚቀጥለው ሮብ እዛ እንገባለን ብለን ቀጠሮ ይዘናል። ቀጠሮ ላይ ነው ያለነው ያን ለማነጋገር። እና አሁን የኛ ጥያቄ ዋናው አሁን ማንም ሰው ይሄን ነገር ማወቅ ያለበት በእኛ ይሄ ቦታ የእኛም ቦታ ለሰው ምትክ ስለተሰጠ እንዴት ሆኖ የሰውን ቤት ለሰው ምትክ ይሰጣል? በቃ እኛ ትልቁ ጥያቄያችን ይሄ ነው። የተቆጨንበትም ያሳዘነንም ይሄ ነው። ሁለተኛ የተሰጠን ግምት አንድ ቤት እንኳን አይገዛም። 430 በላይ ካሬ ሜትር በ20 ሚሊዮን ምናምን ብር መሸኘት ማለት ከዛ በኋላ ደግሞ በምትክ ቦታ ይሰጣል። እንዴት ነው የምንሆነው? እኛ እኮ ሀገራችን ብለን የመጣ ነው። እንዴት ሆነን ነው ይሄን ነገር በዚች በምታህል ነገር ልንሸኝ የተገደድ ነው? የራሳችንን መስራት የምንችልበትን ቢያቅተን እንኳን ባለሀብት ማስጠግተን መስራት የምንችልበት አቅሙ አለን። ደግሞ ለዚህ ዶክመንቶችን ካያቸው አቅርበናል።
ይሄ አዎ ትክክል ነው። ይሄ ካርታችሁ ነው።
አዎ።
የግንባታ ፍቃድም አቅርባችሁ ነበረ።
የግንባታ ፍቃድ አቅርበናል። እሱን ሁሉ ሰጥተናቸው ይሄ ከቀረበ በኋላ ከተሰጠ በኋላ የዛኑ የግንባታ ወረቀት አስገብተናል። እሱን ስጡን ስንላቸው የለም አሉ።
የት ነው ይሄንን የጠየቃችሁት? ወረዳ ከተማ?
ወረዳ አዎ፣ እዛ ሄደን ወረዳ ነው ሄደን የጠየቅናቸው። እነሱ ጋር በምንጠይቅበት ሰዓት የለም አሉ። በኋላ ከማን ጋር ነው የምትከራከረው? እንደገና ደግሞ ሁለት ሶስት ጥያቄ ስጠይቃቸው አይመልሱልህም። ዝግ መልስ ነው።
ቼኩ ላይ ማን የጻፈ? ለምሳሌ የጻፈው ቼክ ስም ወይም ፊርማ ማህተም ምናምን የለውም።
ምንም ነገር ደረቅ ቼክ ነው። ቼኩን ራሱ እናሳያለን እኮ አለ እኮ ቼኩ አለ። ምንም ራሱ ይኸው ስልኬ ላይ ላሳይ ይችላል። ታየዋለህ። እዚህ ላይም ደግሞ እንልክልሃለን። እና ያ ነው ያንን ቼኩን በዝግ ነው እንዲገባ የተደረገው።
ደብዳቤ ግን ስለ
ደብዳቤ የሚባል ምንም የተገለጸ ትወጣላችሁ ሂዱ የሚለን የሽኝት ደብዳቤ ይሰጣል። አንድ ሰው ከአንድ ቦታ ሲነሳ ደብዳቤ ይሰጥሃል። ያን ደብዳቤ ትይዛለህ፣ ተነሺ ነህ፣ በአንተ ቦታ በምትክህ ይሄ ቦታ ይሰጥሃል። ከዛ ደግሞ የአንተ amount ይሄ ነው የሚደርስ ይሉሃል። ከዛ በኋላ ለምን እንደሚፈርስ ገልጸውልህ እኛም ደግሞ መተን
ለኮሪደር ልማት ተባለ እንጂ ለዚች ባለ ሀብት ነው የተሰጠው።
ለኮሪደር ልማት ነው። እኛም አሁን የመጣ ነው። እኛ መፍረሱ ምንም ችግር የለብንም። እኛ ብቻ አይደለም፣ ማንኛውም ለኮሪደር ልማት የፈረሰባቸው ሰዎች ስላሉ እንደ ማንኛውም ኢትዮጵያዊ accept አድርገናል። የኛ የሚያናድደውና በጣም የተናደድንበት የኛ በምትክ የተሰጠ ቦታ በመሆኑ ያኛው ያሳዝናል
እንጂ ደብዳቤ ምንም አይነት ደብዳቤ አልተጻፈም።
ምንም ያገኘነው ነገር የለም። አሁን በአየር ላይ ነው ያለነው፣ ወጥተናል።
በዓል ልትውሉ በዓል ልዋልበት ብላ ነበር ታማሚ ህይወታችሁ።
አዎ እኔ ራሴ ጠይቄያለሁ።
ምን አሏችሁ? ምንድን ነው ያሉት?
ሰውየውን እንደዚህ እንትኖችን at least እንደው አመት በዓልም ነው እሷን እንኳን ቺን እንቁጣጣሽ አዲስ ዓመትን እዚሁ በተወለድንበት ቀዬ አሳልፈን ከዛ በኋላም እንግዲህ የሚመጣው ካለ መውጣታችን አይቀርም እንወጣለን። የሚቻል ምንም ነገር የሚሆን ነገር የለም። አትችሉም። በቃ okay። እኛ እንደው አታዝኑልንም፣ ከውጭ መጥተናል። አመት በዓል ነው እዚህ ምናምን አድርገን እንደው ቤተሰብም አንድ ላይ ሆነን እዚሁ አመት በዓልን ካለፈ በኋላ ብትለቁ ምን አለበት? አይ ከዚህ በፊት አቆይተናችኋል፣ ልትቆዩ አትችሉም። ውሳኔ ነው፣ ውሳኔ ነው፣ ውጡ። የውሳኔ የተሰጠን ወረቀት የለም። አንተን ግን አሁን የምጠይቅህ እኛ ማንም ሰው መጠየቅ ያለበትን አካል የምትችሉ ከሆነ የምትጠይቁልን፣ አንደኛ የእኛም ቦታ ለሌላ ሰው በምትክ እንዴት ሆኖ ነው የሚሰጠው?
ይሄ አሰራር አይደለም። በሁለተኛ ደብዳቤ ተጽፎ ሰዎች እንዲወጡ የኮሪደር ልማት ከሆነ ምትክ ቦታ ተሰጥቶ ከዛ በኋላ ደንቦች መጥተው ነው ቤቱንም ሊያፈርሱት የሚችሉ። ይሄ ከአሰራር ውጪ ነው፣ ከህገ ወጥ ውጪ ነው። ነገሮች እንግዲህ እኔም ለማጣራት ሞክሬያለሁ። በእውነት በጣም የሚያሳዝን ነው። የክቡር ከንቲባዋ እንግዲህ ይህን ፕሮግራም የሚከታተሉ ይመስለኛል። የሚመለከታቸው አካላት በዚህ ጉዳይ ዙሪያ ምላሽ ካላቸው ለማስተናገድ ዝግጁ ነን። መፍትሄም ካለ መፍትሄ እንዲሰጧቸው የእነሱም ብቻ አይደለም። በተመሳሳይ ሌሎች አካላት ተመሳሳይ ድርጊት የተፈጸመባችሁ፣ ተመሳሳይ በደል የፈጸመባችሁ ዝግጅት ክፍላችን ክፍት ነው ለማስተናገድ። እንግዲህ ሌላኛው ታናሽ ወንድም ሀሳብ አለኝ ብሏል። እስቲ ምን እንደሚል እንስማው። ስምህን ንገረንና እስቲ ወደ ሀሳቡ ጉዳይ ተጨማሪ ሀሳብ አለኝ ብለሃል። እስቲ ወደዛ እንግባ።
እሺ፣ አመሰግናለሁ ይህን እድል ስለሰጠኝ። ስሜ ንጉስ ከበደ እባላለሁ። ያው ነዋሪነቴ ትውልዴም ሳር ቤት ነው። ያው አጋጣሚ ያው የምኖረው ለንደን ነው። ያው family ዎቼ እዚሁ ሳር ቤት አካባቢ የሚኖሩት እና በተፈጠረው ነገር በጣም ደንግጫለሁ፣ አዝኛለሁ። ምክንያቱም ሳር ቤት ላይ የኛ family ማለት famous family ነው።
ቂርቆስ ክፍለ ከተማ ነው።
ጨርቆስ ክፍለ ከተማ ነው። ያው ሳር ቤት ነው እና famous family ነው። የኛ ቤተሰብ ለሰው የኖረ ነው ከ100 ዓመት በላይ። ማንም የሳር ቤት ነዋሪ ብትጠይቅ ሊነግር
እናታችሁም እዛው ነው የተወለዱት?
ሁሉም እዛው ናቸው። እና ይሄ በእንዲህ እንዳለ ስንመጣ ያው ከለንደን ስታርፍ ቤታችን ፈርሷል። በዓል አካባቢ ነው እኔ የደረስኩትኝ። ያለው ሁኔታ በዚህ ላይ ታላቅ እህታችን ወንድሜም እንደገለጸው የኩላሊት ታማሚ ነች እና እሷም አልቅሳ ለምናቸዋል። ታላቅ ወንድሞቼ የሰፈሩ ሰው ለምኗል እና ይህን እድል አንሰጣችሁ በቃችሁ ብሎ ነው ቤቱን ለማፍረስ ተዘጋጅተው ያፈረሱት። ያም እንደዚህ ሆኖ ሳለ እኛ መንግስትን አንቃወምም። በጣም መንግስት እኔ እዚህ ሀገር ስመጣ በጣም ነው ደስ ያለኝ። በአጠቃላይ ኢትዮጵያ ተለውጣለች፣ ጥሩ እድገት ላይ ነች። I'm so happy ያን በማየቴ። በሁለተኛ ደረጃ ደግሞ ያው በቤተሰብ ላይ የደረሰው ነገር ኢሰብአዊ ድርጊት ነው የተደረገው የተፈጸመው ኢትዮጵያ ላይ ተደርጎ የማይታወቅ። ምክንያቱም እቺ ሴትዮ የእኛን ቦታ ለመውሰድ የፈለገችው እኔ ለንደን ሆኜ ከኔ ጋር ድርድር እያደረገች ነበር።
ምን አይነት ድርድር?
በቴሌፎን እየደወለች።
ምንድን ነው የምትልህ?
የምትለኝ ያው ለቤተሰቦቻችሁ ቤት ልስጣችሁ፣ አንዳንድ ቤት
እና ቦታውን ልውሰድ፣
ቦታውን ልውሰድ እና ተስማሙ፣ ይህን opportunity ልስጣችሁ ብላ አቀረበች። እኔ ደግሞ ያው ለታላላቆቼ share ማድረግ አለብኝ፣ የእኔ ውሳኔ ብቻ አይደለም። እነሱ ጋር ስደውል ይህ በቂ አይደለም፣ አንዳንድ ቤት ቦታችን ትልቅ ነው፣ ይህ አንዳንድ ቤት ለምንድን ነው? የተሻለ ነገር የምታቀርብ ከሆነ አልሚ ከሆነች ችግር የለውም፣ ከቤተሰብ ጋር discuss የምታደርግ ከሆነ የምትወያይ ከሆነ ብለው ይህን ገለጻ አደረጉልኝ። ከዛ ነገርኳት። አይ በቃ ቤተሰቦቼ አዎ፣ እሷ ነች።
ለእሷ ማለት ነው። እሺ።
ቤተሰቦቼ እንደዚህ አይነት ሀሳብ አልተቀበሉም። የተሻለ ነገር አድርጊ እንስማማለን። ያ በእንደዚህ ያለ በጎን እዚህም አዲስ አበባ ያሉት ቤተሰቦቼ ሳር ቤት ትሄዳለች። ሁለት ሶስት ጊዜ መታለች አሉ። ከታላቅ እህቴ ጋር ተገናኝታለች እና ለእኔ ያቀረበችውን ሀሳብ ለእነሱም አቀረበች። እነሱም አልተስማሙም። ይሄ በቂ አይደለም፣ እኛ ሰፊ ቤተሰቦች ነን። ያው ሴትዮዋም ስትመጣ አይታለች እዛ ያለውን ቤተሰብ፣ ያው የሰፈሩን ሰው የሚረዳ ቤተሰብ ነው። በጣም ምን ብዬ ልንገር፣ ስንቱ እጁን ፈቷል እዛ ቤት ውስጥ፣ ስንቱ አድጓል። ገባ? ያ በዚህ እያለ መታ ስታይ ያለውን ነገር አይታ ሄደች። ድጋሚ ተደዋወልን። መታ አይታ ከሄደች በኋላ same thing ነው ያቀረበችው። አንዳንድ ቤት ልስጣችሁ ነው። በዚህ በእንዲህ እያለ አቆምን ማለት ነው ንግግር። ቴሌፎን መደወል አቆመች። እኔም
መቼ ነበር ይህ ንግግር የሚደረግ ነበር?
ይሄ almost ከ2024 አጋማሽ ጀምሮ።
አንድ አመት።
አንድ አመት እናወራ ነበር ከእሷ ጋር ማለት ነው። ከዛ ይሄ እንዲህ አዎ በፊት ነበር።
ቤቱ ይፍረስ የተባለው አንድ አመት
እሷ ይሄን ወደ መንግስት ከመሄዷ በፊት እኛን negotiation እያደረገች ነበር። ከኛ information ትፈልግ ነበር። ገብቷል። ከእያንዳንዳችን። ከዛ እኔም ደግሞ አስተላልፌ ለታላቅ ወንድሜ ስልክ ቁጥር ሰጠው። እሱንም አውርተዋለች። እንደገና ታላቅ ወንድሜ ጆን ይባላል። እሱንም አውርተዋለች። ሶስታችን አውርታናለች። ከዛ ይህ በእንዲህ እንዳለ ይህ case እያለ እሷ ለካ ጨርሳለች ያለውን ነገር በክፍለ ከተማ እና እንደውም የሰፈሩ ሰዎች ምንድነው እጇ ረጅም ነው። እንደውም የወይዘሪት ከንቲባ አዳነች አቤቤ እህት ነኝ እያለች ነው እያስፈራራች የነበረው የሰፈሩ ሰውም።
ዘመድ ነኝ እንደምትል አዎ፣ ከዚህ በፊትም በነገራችን ላይ በከንቲባዋ ስም ዘመድ ነን የሚሉ ሰዎች ብዙ ሰዎች በቁጥጥር ስር ውለዋል።
ችግር የለውም። እኛ የከንቲባዋ የአዳነች አቤቤ እህትም ብትሆን እኛ እህታችን ነች፣ ከንቲባችን ነች። ጥሩ ስራ የምትሰራ ሴት ነች። እኛ በእሷን ብትመጣ እኛ ችግር የለብንም። Right way ብትመጣ Right way ብትመጣ ችግር የለብንም።
አጣርቻለሁ ግን አይደለችም።
ከንቲባዋም ደግሞ በእንደዚህ አይነት ተወንጅሎም ተጠይቆም ሰምቼ አላውቅም። ጥሩ መንገድ ነው የሚሄዱ ሴትዮዋ።
እውነት ነው።
በዚህ እኔ appreciate አደርጋታለሁ። ግንስ በእሷ ስም መነገድ የለባትም። እኛ 120 ምናምን ዓመት የኖር ቤት ቤተሰቤ መገንባት ይችላል።
እውነት ነው።
ማንኛውም ነገር ማድረግ ይችላል።
አሁን ባለው condition ይችላል 100%። ግንስ እሷ ባለ ሀብት ስለሆነች የኛ ከ100 ዓመት በላይ የኖረ ቤት አሳልፎ ለእሷ መስጠት ተገቢ አይደለም። እውነት እሷስ እዛ ቦታ ላይ ገንብታ ትኖራለች? እውነቴን ነው የምነግርህ፣ ወንድ የወጣበት ቤተሰብ ነው። ትኖራለች ወይ ነው። በህጉ መሰረት ከሚመለከተን ድረስ further እንሄዳለን። እኛ
ፍርድ ቤት ሄዳችኋል?
ገና አሁን case ኡ እየተነቃነቀ ነው። ምክንያቱም ያው እዚህ ያለችው እህቴ በሽተኛ ነች። አንደኛዋም ደግሞ እሷን ትንከባከባለች። ጊዜ የለም። ያችን ጊዜ እያጣበበች ነው ክፍለ ከተማ ጨርቆስ ስትሄድ የነበረው። ከዛ በኋላ ወደ ቼኩ ደግሞ ልምጣለን። በጣም ህገ ወጥ ነው። ትልቅ ወንጀል ነው የተካሄደው።
ደረቅ ቼክ ነው።
አዎ፣ ትልቋ እህቴ በሽተኛ ሆና እሷን እያስታመመች በግድ መታ እንድትፈርም ነው የተደረገው። ያ ቼክ ደግሞ በሰባት ሰው ስም ነው። አንድ ባንክ ቼክ ሲፈርም at least የሰዎቹ መታወቂያ ማየት አለበት። ውክልና እንኳን ቢኖር ሰዎቹ መገኘት አለባቸው። እንደገና ማናጀር ቼክ ላይ ሲፈርም ወንጀል ነው በሰው ስም በህጉ መሰረት ከተኬደ ማለት ነው። ስለዚህ ያ ራሱ መንግስት እንዲያጣራልን እንፈልጋለን። የእኛም ትንሿ በግዳጅ እንደፈረመች እሷም
አስጨንቀዋት ማለት ነው።
አስጨንቋን እሷም ይሄን ሀሳብ መስጠት ትችላለች። በሁለተኛ ደረጃ ደግሞ ስመጣልህ ቤቱን ላያላችን ላይ ሲያፈርሱ በመንግስት አካሄድ ከሆነ በህጉ መሰረት ሶስት opportunity ሊያቀርቡ ይችላሉ። በመጀመሪያ የእኛ ቤተሰብ ቤት አግኝተዋል ወይ? በመጀመሪያ ደረጃ ትልቅ ቤተሰብ ነው ብያለሁ። ቤት አግኝተዋል ወይ? ያንን መጠየቅ አለባቸው። በሁለተኛ ደረጃ ደግሞ የመንግስት ኮሚቴ ከሆነ ወይ ጨርቆስ ከሆነ ወይ ክፍለ ከተማ ከሆነ ቤተሰቡን አነጋግሯል ወይ? በመጀመሪያ ደረጃ የሚገባቸው የርስቱ አባላት የሆኑትን ቁጭ አድርጎ በኮሚቴ ወይ አባሉ ወይ ማናጀሩ አናግሯል። የለም ያ opportunity ያ ምንድን ነው በቃ ምን ያመጣሉ ብለው ነው። በሶስተኛ ደረጃ ደግሞ የሚሰጠው ቼኩ ማለት ነው። አሁን ለምሳሌ ይሄ ነው የሚገባችሁ የተባለው ቼክ ለዛ መሬት ተገቢው አይደለም። 20 ሚሊዮን ያው ወንድሜ ትልቅ ወንድሜ ገልጾታል። ተገቢ አይደለም። ያ compensation ተገቢ አይደለም። ስለዚህ እነኝን እንኳን አላሟሉ። ስለዚህ እኔ አንድና አንድ ምለው በተለይ ደግሞ እኛ አንተን አግኝተን ይህን እድል ስለሰጠን በጣም ምክንያቱም እኔ እከታተል ለንደን ሆኜ በጣም ግልጽ ሰው ነህ፣ እንደገና ደግሞ ያለውን reality የምታቀርብ ሰው ነህ። ስለዚህ ይህን ሚዲያ ራሱ ለማግኘት ስንት ጥረን ነው ይህን ሚዲያ ልናገኝ የቻልነው። በዚህ አጋጣሚ እኛ ምንድን ነው ያው አንተ ያለውን ነገር ከመንግስት ብዙ እውነታዎች ስለምታቀርብ ይሄ ሚዲያ መርጠን ነው ወደ አንተ የመጣ ነው። እና አሁንም እኛ የምንለው ምንድን ነው ጠቅላይ ሚኒስቴሩም ከንቲባዋም በጣም ነው የምናመሰግነው ለምትሰሩ ስራ ከጎናችሁ ነን። በእናንተ ከሆነ የኮሪደር ስራ ምናምን ከሆነ ችግር የለም። ወንድሜን ገልጾታል። ጠቅላላ ውረሱ፣ ችግር የለብንም እኛ። እናንተ አገርን እየገነባችሁ እየሰራችሁ ያላችሁ ሰዎች ናቸው። ግንስ በመሀል ያሉ ስንት ድሃ እያለቀሰ ነው በዚህ ሰዓት። እኛ ግን ይህን እድል አግኝተን ሚዲያ ላይ ቀርበናል። ስለዚህ አሁን እኛ አንድና አንድ የምንፈልገው ምንድን ነው? ማን ነው ቤታችንን ያፈረሰው? ማን ነው ይህን ድርጊት የፈጸመው? ማን ነው ይህን ያዘዘው? እርግጠኛ ነኝ
ያለ ደብዳቤ መሆኑ።
እርግጠኛ
በነገራችን ላይ በዚህ አጋጣሚ አንድ ነገር ልንገርህ። ከዚህ ከኮሪደር ልማት ጋር በተያያዘ በቁጥጥር ስር የዋሉ መንግስት ይፋ ያደረጋቸው ሰዎች አሉ። የወረዳ የክፍለ ከተማ ባለስልጣን፣ አንዱ ባለስልጣን የክፍለ ከተማ ምንድን ነው ያደረገው? አንድ ፎቅ አለ። ቀጥሎ ያለዎቹን ቤቶች ለኮሪደር ልማት ይፈልጋሉ በሚል ለህንፃው ባለቤት parking ነው የሰጧቸው እና ሰውየው አንድ ሆቴል ውስጥ ተደብቆ ነው የተያዘው ባለስልጣኑ። እና ይሄም እንግዲህ በጣም ግልጽ የሆነ ምን እንደሚባል አላውቅም፣ ሙስና ምን ሊባል ይችላል። ደብዳቤ ሳይኖር 100 ዓመት የቆየን ቤት ለኮሪደር ልማት በሚል ሰበብ ለአንድ ግለሰብ የከሌ ባለስልጣን ዘመድ ነኝ ምናምን በሚል በዚህ አይነት ሁኔታ የሰጡ ክፍለ ከተማ አመራሮች በህግ ሊጠየቁ ይገባል። ይሄ አቋማችን ነው። ሌላ የምታስተላልፈው መልእክት ካለ?
እና የማስተላልፈው እንትን ይሄ ነው። ይህን እድልም ስለሰጠኝ አመሰግናለሁ። ግን ተጨማሪ ምንድን ነው አሁን የምነግርህ ነገር ጨርቆስ ክፍለ ከተማም ማዕከልም ሄደናል እና ማዕከል የተደረገው ድርጊት ደግሞ አሳይቶናል ወደሱ ተመርጠን እና መልካም። በዚህ አጋጣሚ ላመሰግነው እወዳለሁ። ጥሩ ሰው ነው። ከፍቶ ነው ውስጡን ያሳየን።
ምንድን ነው ያያችሁት?
ያየነው ምንድን ነው ያው እንትኑ የሚለው ሄዱ የኮሪደር ስራ ነው የሚለው።
እሺ።
እንትኑ ማለት ነው ደብዳቤዋ በኮሪደር ስራ እንደተነሳ አድርገው ነው። ያ ደግሞ ጠቅላይ ሚኒስትሩ already announce አድርጓል። ከሜክሲኮ ሳር ቤት ያለ የኮሪደር ስራ ጨርሰናል። ምንም ይነካው እንደገና መንገድ ትራንስፖርት ድንገት የመንገድ እንትን ከነካው ብለን ጠይቀናል። የለም የሚነካው ነገር እና ይሄ ነገር የተፈጸመው ለግለሰቧ ተሰጥቷል። Already ትናንትም ያንን ጨርቆስ ክፍለ ከተማ ሄደን አረጋግጠናል። ምንድን ነው ያለን አቶ ሙሉነህ? እሱንም በዚህ አጋጣሚ ያው በስነ ስርዓት ነው ያናገረን፣ አመሰግነዋለሁ። እኔ ከዚህ በፊት አይቼው አላውቅም።
አዲስም ነው ለቦታው።
አዲስ ነው፣ ግን በፊት የነበሩ አመራሩ ነገሩን አበላሽቶታል።
አመራሮች ናቸው
አሁን ያው እኔም እዚህ ስላልነበርኩ በአይኔ ስላላየው ይሄ ነው ለማለት ትንሽ ይከብዳል። ግን ያለው ነገር ይሄ ነው። ትናንትና ስንሄድ በስነ ስርዓት ነው ያናገረን ሰውየው። እርግጥ ያለውን ነገር እኛም ጥያቄ ጠይቀነዋል። ማን ያፈረሰው? ከየት ነው አመጣጡ? እንትን ነው አለን፣ ምንድነው ከከንቲባ ነው አለን፣ የተላከ እንትን ነው አለን። ምንም ነገር ማስረጃ ስንለው ማስረጃ የለም። ገብተዋል። እሺ ማን ነው አፍራሹ? እኛ ታዘን ነው አለ። ማን ያዘዘ? ምላሽ የለም። ስለዚህ yesterday በጣም confused ሆናል። ቤትን አንድ ሰው መጥቶ ሲያፈርስ አፍራሹን እንኳን ያው ክፍለ ከተማ አያውቀውም፣
ህግም የተከተለም አይደለም፣
አያውቀውም። በቃ ዋናው ጠየቅ ነው ማን ነው አፍራሹ? እኛ ያንን ማወቅ ነው የምንፈልገው ብለን face to face ተገናኝተን ጠየቅ ነው። አላቅም አለ። እሺ evidence ለእኛ ቤታችን መፍረሱን ስጠናል። የለም ያም ነገር እና እኛ አሁን ያለነው አየር ላይ ነው። እንደገና ማዕከል የሚሄድንበት ሰዓት ምንድን ነው ቶሎ ብሎ ለእኛ መሬት ተዘጋጅቶ emergency እንድንወጣ ነው የተፈለገው። መሬቱን ሰጥተውን ያችን የሰጡንን compensation እሷን ይዘን እንድንሄድ ነው የተደረገው በአፋጣኝ። ግን ያንን ደግሞ እኛ ቤተሰብ አቅም አለው መገንባት አይደለም ሌላ ማድረግ የሚችል ቤተሰብ አለ።
ፕሮፖዛልም አቅርባችኋል።
ፕሮፖዛል አግብተናል። አፈር ምርመራ አድርገናል። አለ ሁሉ ማስረጃው። እንደገና የከተማ ፕላን እሱን አስገብተን ደብቀውብን ድጋሚ ነው ይሄ ነገር የተገኘው። በፊት ነው የገባው ይሄ happen ከመምጣቱ በፊት። ለምን ልንገነባ ያን እድል አልሰጡንም፣ አትችሉም ነው ያሉት። ፋይላችን ይደብቁታል። ገብተዋል። ስለዚህ በእውነት እንደ አንድ ኢትዮጵያዊ በጣም አዝኛለሁ እኔ በቤተሰብ ላይ መፈጸሙ የሰብአዊ ድርጊት። ስለዚህ ይሄ አሁን ምንድን ነው ወደሚመለከተው በዓለም ያለ ህዝብም ደግሞ ይህን እንዲያይልን እፈልጋለሁ።
ጥሩ እንግዲህ ፕሮግራማችንን ስለሚከታተሉ የሚመለከታቸው አካላት መፍትሄ ይሰጣሉ ብለን እናስባለን ወይም እናምናለን። እሺ እንግዲህ አንደኛዋ የቤተሰብ አባል ነሽ። የት ነው የምትኖሪው? ስምሽን ማን ልበል? ከዛን ጀምርና ስለተፈጠረው እንግዲህ በእነሱ በወንድሞችሽ በሰጡት ሀሳብ ዙሪያ ተጨማሪ ካለሽ እድሉ ልስጥሽ።
እኔ ስሜ ዘውዲቱ ከበደ፣ የምኖረው የመን ሀገር ላይ ነው። ጨርቆስ ክፍለ ከተማ ወረዳ 05 የቤት ቁጥር 08፣ ቀበሌ 08 የቤት ቁጥር 004 እና እዚህ በሳር ቤት ላይ ስንኖር እኛም ሆነ እናታችን እዚሁ ነው ተወልዳ ያደገችው የተወለደችውም ያደገችው እና እስከ ድር ደረጃ እዚህ ስንኖር እኛ ማንም ነዋሪ አልነበረም። ይህ አካባቢ የነበርነው እኛ ነን። እድሩ እንኳን በእኛ ስም ነበር ይጠራ የነበረው የአካባቢው እድር ሁሉ ነገር።
ምን ተብሎ ነበር የሚጠራ?
አዛዥ ባደግ እድር ተብሎ ይጠራ ነበር። አሁን ነው ተቀይሮ ወደ ሌላ ሊተላለፍ የቻለው እንጂ ይሄ በአያታችን ስም ነው ይጠራ የነበረው።
አዛዥ ባደግ ነበር።
አዎ፣ አዛዥ ባደግ እድር ነው እስከ ረጅም ጊዜ። አሁን በቅርብ ጊዜ ነው ይሄ እድር ራሱ ሊቀየር የቻለው። በእኛ ስም ነው የሚጠራ የነበረው እና እዚህ ቤት ውስጥ እስከ 40 ሰው የኖረና የተዳረ ተድሮ የወጣ የሚኖር ከክፍለ ሀገር የሚመጣ ከምን የሚመጣ የሚኖርበት እዛም ተወላጅ የሆነው የሚያድግበት የሚበላበት የሚጠጣበት ሁሉን የምናስተናግድበት ቤት ነው። ከ40 ሰው በላይ ነው ቤት ውስጥ የሚኖር ያለው እዚህ ቤት ውስጥ። ያም ሆኖ ስንኖር አሁን የደረሰብን በጣም ችግር በጣም የሚያሳዝን ነው። ይህ ነገር ይሄ ቦታ ለልማትና ለኮሪደር ልማት ወይ ለእንትን ቢፈለግ እኛ ፈቃደኞች ነን፣ እንስማማለን። ነገር ግን እኛ የዛሬ ዓመት እኔ እዚህ መጥቼ ነበር። በመጣሁበት ሰዓት ሄደን ነበር ጨርቆስ ክፍለ ከተማ ስንሄድ ምንድን ነው ያሉን? እኔም መጥቼ ይሄን ነገር ሲጠየቅ አይ ኮሪደር ልማት እናንተ ስለሚያስፈልገው ለዚህ ነው የሚወሰደው ብለው አሉ። እና እህታችን ይቺ ታማሚም የሆነችው እዚህ ብዙ አገልግላ የሰራች ናት። እስከ ምክር ቤት እስከ ምን እስከ ወረዳ እስከ ምን የሰራች ብዙ ያገለገለች ናት። ዛሬ በሽተኛ ሆና የተቀመጠችው እንጂ ዛሬ እሷ የምትኖርበት ቦታ ይሄ ቦታ አልነበረም። የነበራት ቦታ ሌላ ቦታ ነበር። ነገር ግን በህመሟ ምክንያት ከዛ ቦታ ልትወገድ ችላለች። ይሄ የደረሰብን እና እንጂ ብዙ ምክር ቤት ውስጥ ብዙ አገልግላለች፣ ብዙ ሰርታለች። በቀበሌ እስከ ወረዳ እስከ ስንት እንትን ነው ከፌዴራል ያነሳ ተመራጭ ነበረች። ስንት ስራ ሰርታለች፣ ስንት ነገር አድርጋለች። ዛሬ ግን እሷ ታማሚ ሆና ይህን ነገር መድረሱ ትልቅ እንትን ነው እና ስንጠይቅ የኮሪደር ልማት ነው አሉን። አነጋገሩ። ለምን መጣሽ አንቺ? እኛ ቤት መተን እናናግርሻለን አሏት። ሂዱ አሉን። ተመልሰን መጣን። መጡ ተሰብስበው እና መጥቶ አነጋገሯት። ይሄ ትክክለኛ ነው፣ ይሄ ለባለ ሀብት ነው የሚሰጠው ሲባል፣ አይ ለባለ ሀብት አይደለም፣ ይሄ ኮሪደር ልማት ስለሚያስፈልገው ይሄ ይሳጣቸዋል፣ የምትኩን ቦታ እንሰጣችኋለን፣ ተገቢውን እንትን እንሰጣችኋለን። ይሄንን በሚመለከት 430 ካሬ ሜትር እንደውም እላፊ ነው የሚኖሩት፣ exact አይደለም፣ ያውም 430 ሲመትሩት የ something ነው። ግን ለጊዜው እኛ የምንከፍልበት በ430 ስለሆነ እነሱም በ430 አስበዋታል። 430ውን የሚመለከት ቆንጆ area አይተን አንደኛ ደረጃ ይሁን ሁለተኛ ደረጃ እንሰጣቸዋለን፣ ይህንን አይተን እናደርጋለን ብለው መጥተው ይሄ ጀማል የሚባለው በነበረበት ሰዓት ይሄ ትላንትና ያናገር ነው ሙሉ ቀን ሳይመጣ በፊት የነበረው ነው ጀማል የሚባለው ይሄ ሰውዬ ይሄንን ተናግሮ ተነስተው ሄዱ። ከዛ በኋላ ነገሩን ማዘናገት ተጀመረ። እኛ already ለመስራት proposal ኡ ቀርቧል፣ አፈር ምርመራው ቀርቦ ያንን ነገር ሄዶ እዛ ሲደርስ hide ተደረገ። በመካከል ይሄ ሴትዮዋ ምንድን ነበር የምታደርገው? እኛን እዛ hold አድርጋ ከሁሉ ጋር እየተነጋገረች እሷ በሌላ ጎን ይሄን ነገር ታካሂድ ነበር።
ማነች እሷ?
ወይዘሮ ጽጌ።
እቺ ማለት ነች።
አዎ፣ ወይዘሮ ጽጌ። እና በእርግጥ ከኔ ጋር አልተገናኘችም። ከታላላቅ ወንድሞች ከታናናሽ ወንድሞቼ ጋር ተገናኝታ በስልክ ትነጋገር ነበር። እና ያ የሚሰጠን እንትን በቂ እንዳልሆነ አስረድተዋት እና ሌላው ቢቀር እኛ agree የሆንበት ሱቆች ይኖርና ከሱቆች ተደርጎ የአንዳንዳችን መተዳደሪያ፣ ለምን እኛ ያለንበት ቦታ ላይ አሁን ለጊዜው የምትተዳደርበት ምንም ስራ የላትም እህታችን። የምትተዳደርበት ሱቆች ነበሩ የምታከራየው፣ እንደገና ቡና ቤት ነበር። ያ ነገር ስለነበረ እኛ ስራችን የምንሰራበትን at least ሱቆቹ ስጭንና ቤቶቹ ይሰጠንና እንስማማለን በሚል ሁኔታ ይህን ነገር ያለው ብላ እሷም ጠፋች እና ታማ ነበር መሰለኝ፣ ወደ ውጭ ሄጄ ነው ለዚህ ነው የቆየሁት ምናምን እያለች ነገሮቹን gap ሰጠች። በመካከል እሷ ይሄንን ጉዳይ ትፈጽም ጀመረ እና ነገሩን በንጥልጥል አስቀርታ ምንም እንትን ሳታደርገን ይሄ ነገር ለመፍረስ ቤቱ ስለሚዘጋጅ ተነሱ የሚባል እንትን ደረሳቸው። እና እኔም ያለሁበት ቦታ ጦርነት ቦታ ስለሆነ መውጣትና መግባት እንደፈለክ የማይቻልበት ሀገር ነው። እኔም ለመምጣት አልችልም። ውክልና ደግሞ ለእህቴም ልጅ ለመስጠት ውክልና መስጠት አልችልም። ለምን ኤምባሲ የለም፣ ምንም ነገር ስለሌለ የግዴታ እኔ personally መጥቼ እዚህ ጉዳዩ መጨረስ ነው ያለብኝ። ስለዚህ ተገድጄ እንደዛ ሆኜ ልመጣ ችያለሁ። አሁን በመጣሁበት ሰዓት የተፈጸመው ፍጻሜ የትክክል ያልሆነ ነገር ነበረ። አንደኛ መጥተው ሊያፈርሱ ሲሉ ጊዜ ስጠይቃቸው እሺ ምን አይነት confidence አለ፣ ምን አይነት document አለ እጅ ላይ ለማፍረስ የተሰጠሃለ ወይ ብዬ ብጠይቅ ምንም አይነት ነገር የለም። እንዴት ምንም ያለ ምንም ነገር ተነስተህ መጥተህ ልታፈርስ ትችላለህ? ማነህ አንተ ብዬ ስለው ለዚህ ምላሽ የለም፣ ከፈለጋችሁ ጠይቆ ይሄንን መታችሁ ቢሮ ልታዩ ትችላላችሁ፣ ምንም አይነት document የለንም ብሎ ነው የዘጋብኝ። ሁለተኛ ደግሞ እንደ አጋጣሚ በማነሳበት ሰዓት ፎቶ ለማንሳት እየቀዳሽ ነውና ለምን እንደምታነሺው ተብዬ ተይዤ እንደውም ጫኗትና ትሂድ ተብያለሁ አልኩት። እናንተ ህጋዊ ከሆነ፣ አንድ ሰው ህጋዊ ከሆነ ከመንግስት ከመጣ ይሄ ነገር ቢነሳ ምንም እንትን የሚያደርገው ነገር የለም። ምንም ፍራቻ የሚያመጣበት ነገር ያለ አይመስለኝም።
ደብዳቤም የለም።
አዎ ደብዳቤም የለ። እኛ ባለንበት ሀገር ማንሳትም ምንም ማድረግ ሚዲያ ላይ ማውረድ መብት ነው። ለምንድን ነው እንትን ነው ምንም ክልክል ዲሞክራሲ ነው። ነገር ግን እዚህ ያለውን ህግ አላወቅም ክልክል ነው በሚለኝ ሰዓት ቴሌፎኔን ሰጥቼ ያንን ቴሌፎን ሰረዘው። Okay ከዛ በኋላ እኔንም መለሱኝ እንጂ ሊወስዱኝ ሁሉ ነበር ይሄ ነገር የተፈጸመው። እና በዚህ ላይ በሚያወጡበት ሰዓት እቃችንና ንብረታችን ብዙ ንብረትን ነው lost ያደረግነው። እቃችን እንኳን በስነ ስርዓት አይደለም፣ ብዙ አይደለንም።
ራሳችሁ አይደላችሁም ያወጣችሁት?
እና ሰራተኞች አምጥተው እነዛ ሰራተኞች ያላወጡበትና ያልደከሙበት ስለሆነ ብዙ ነገር ነው ሰባብረውብን እቃ። ይሄንንም ደግሞ ለነበረው ክፍል ግርማ ለሚባለው ይሄን ነገር አሳውቂያለሁ አልኩት። ይሄ ሁሉ አንተ ስላላወጣበት ምንም አይቸግራችሁ፣ ስለዚህ ያመጣቸው ሰዎች እንደዚህ አድርገው ንብረታችንን የሚሰባብሩት ምንድን ነው? ብዙ የብፌ ዕቃ የምን ዕቃ በሙሉ ሰባብረው ነው። ይህ ስለምን ይሆናል? አንድ ነገር ከሆነ በትክክልና በእንትን በስነ ስርዓቱ እኛ ራሳችን እድል ስጡን፣ ራሳችን እናወጣለን እቃችን እንደምንፈልገው pack አድርገን ስንል ያንን እንኳን እድልና ፋንታ አልሰጡንም። ያው 10 የሚሆን 15 የሚሆኑ ሰራተኞች ወዛደሮች አምጥተው እነሱ ነበሩ እንደፈለገው ይወረውሩ የነበረው እቃው። እና ማንም ያልደከመበትን እኛ የትም ሰው አገር ላይ እና ሰው ላይ ተሰደን መተን ያፈራነውን ንብረት እንደ ቀላል ዕቃ አድርገው ነው። እና ይችም ሰው ቦታ አልተሰጣትም ሲሆን መንግስት ራሱ በነበረባትና ባገለገለችበት ዛሬ እሷ ሰው ብትሆን ትልቅ ደረጃ ቦታ ላይ ትደርስና ይሄን ነገር ልታሳውቅልን ትችል ነበር። የእሷ መተኛት ነው ለእኛም ደግሞ ይሄ ምክንያት የሆነው እንጂ እዚህ ደረጃ ድረስ አንደርስም ነበር። ግን አሁንም ቢሆን ይሄን ነገር ከንቲባውም ሆነ የሚመለከተው ክፍል አይቶ ትክክለኛ ውሳኔ በአጭር ጊዜ ውስጥ እንዲሰጠን እንፈልጋለን። እኛም ጊዜያችንን lose አድርገን የመጣ ነው። ቤተሰቦቻችንን ጥለን የመጣ ነው። በጦርነት ላይ እንደዛ እየወረደ ነው ልጆችን ጥዬ የመጣሁት። ስለዚህ ያለውን ነገር አውቆ መንግስት ያለውን ነገር ውሳኔ በቅርብ ጊዜ ውስጥ በአስቸኳይ ውሳኔ እንዲሰጥ እንላለን። ይሄንን ደግሞ ለእሷ ማካካሻ ትናንትና ሄደን በጠየቅንበት እንትን እሷ ካሳንችስ ላይ ስለፈረሰባት የካሳንችሱን ማካካሻ ነው እዚህ የተሰጣት። እንዴት ማካካሻ ለእሷ ከዛ ተነስቶ ወደዚህ ይሰጣል? ለእሷ ማካካሻ መንግስት ሊሰጥ ከፈለገ የሚሆነውን ቦታ አደላድሎ ይሰጣታል እንጂ የኔን ንብረት አንስቶ ለእሷ ማካካሻ መስጠት አለበት? ይሄ ትልቅ ስህተት ነው።
በመንግስት ደረጃ ይሄ አይደረግም በጭራሽ።
ማካካሻ አለኝ ጭራሽ ማካካሻ በእኔ ቦታ ላይ ነው ማካካሻ የሚሰጠው። እኔ መስራቱ አቅም አለኝ እያልኩ መስራት እችላለሁ። ያንን proposal hiding አድርጋ በገንዘብና በጉቦ በአንዳንድ እንትኖች ያንን ነገር hide አድርጋ የኛ ነገር ወደኋላ ቀርቶ እሷ በዚህ ገፋችበት። በሚጠየቅበት ሰዓት እኔ መጥቼ ያዝኩ 8 ወር ነው አለሙሉቃል ሲይዝ ስጠይቅ proposal አላቸው ወይ እነሳንያ ብዬ ብል ጊዜ የላቸው ያለው የወይዘሮ ጽጌ ነው proposal ብለው አቀረቡልኝ። ስለዚህ በዛ ተቀጠለ እና የእኛን proposal ወዴት hide አደረጉት? ለምን ተደበቀ? እሺ ያ proposal ያቀረብነው በቂ ካልሆነ ደግሞ እኛ ከሌላ ሰው ከባለ ሀብት ጋር ተጋጭተን የመስራት እድል አለ። ብዙ opportunity አለ። ማድረግ የምትችለው ነገሮች አሉ። ብዙ መፍትሄዎች አሉ። ያ ይደረጋል። እሷ የምትሰራውን እኛ እንሰራለን። ይሄንን ነገር አቅሙም እንትንም ስላለ የመስራት እድሉም ስላለ አሁን ይህንን ጉዳይ ታይቶ ለምን ለእሷ ሊሰጥ ይችላል። ስለዚህ የተሰጠንን ዋጋ ይሄ ለዚህ ቤት በቂ ገንዘብ አይደለም። 20 ሚሊዮን ምን ሊያደርግልን ነው? ምን ሊሰራልን ነው? ቦታችን ደግሞ ስትራቴጂ ቦታ ነው፣ አይን ቦታ ነው። አሁን ሰዓት የሚፈለግ ቦታ ነው። ብታየውም ዋጋውን ብታስገምተው ምን ያክል እንደሚያወጣ የታወቀ ነው። እና የሚሰጠን ደግሞ ቦታ እናንተን አንጫ ቆረር ላይ አውጥቶ የሚጥለኝ ከመሀል ከተማ ላይ አውጥቶ ከተወለድኩበት ካደግኩበት እኔም አያቴም ከተወለዱበት ካደጉበት ቦታ ላይ ይሄ fair አይደለም የሚደረገው። እና ትክክለኛ አስተያየት ተደርጎ የተደረገው እንትን እንዲለወጥ ፍትህ ይሰጠን።
ፍትህ ይሰጠን ነው። በመጨረሻ እንግዲህ አንድ ጥያቄ ልጠይቅሽ። የመን ነው የምትኖሪ? ስንት ዓመት ኖርሽ? ሁለተኛ እንግዲህ ጦርነቱን ታውቂዋለሽ። ሁለት ኢትዮጵያውያኖች ከዚህ እየተሰደዱ ባህር ላይ ይሞታሉ። አሁንም ለመሰደድ የሚሰደዱ አሉ። ምን መልእክት ታስተላልፊያለሽ?
በእውነት የኛ የኢትዮጵያ ሕዝብ በየቀኑ ቢያንስ ከ4,000 3,000 ሰው ነው የሚሞተው daily ባህር የሚገባው። ማንም የማያውቀው መንግስት የማያውቀው ብዙ በደል እየደረሰብን ነው ያለ ነው። በባህር ሲገቡ የሚገለበጡ የሚሞቱ ብዙ እንትኖች አሉ። ይሄንንም እነሱ ህይወትን ለመለወጥ ነው በየመን ገብተው ወደ ሳኡዲያ ለመሻገር ነው። በሚገቡበት ሰዓት ደግሞ ሳኡዲ ጠረፍ ላይ ብዙ ግድያዎች ይደረግባቸዋል። ማንም ቤተሰብ ተሳፈረ ሄደ ልጄ እዚህ ደረሰ ይባላል። በመካከል ግን የሚቀረው ሬሳው ነው። በመንገድ ላይ የሚቀረው ያለው ሞቶ ነው የሚቀር ያለው። በጣም ከባድ ነው እና እኛ በእኛ ላይ የሚደርስ ያለው በአሁኑ ሰዓት በጣም ከባድ ነገር ነው።
ከዚህ ለሚሄዱስ ገና ለሚያስቡ ምን ትመክሪያለሽ?
በአሁኑ ሰዓት እኔ ማንም ወደ የመን እመጣለሁ የሚል ቢኖር ስህተት እንደሆነ እናገራለሁ። አገሩ ላይ ሆኖ መስራት ይችላል። ወጥቶ ምንም አይነት ነገር ባይሞክር ደስ ይለኛል። በየመን ላይ specially እኛ ተኝተን ማደራችን ራሱ በሱ በፈጣሪ ኃይል ነው ያለ ነው። ተኝተን ለመንቃት የሚደርስብን እንትን በጣም ከባድ ነው እየተጣለብን ያለው። ያንንም አልፈን ነው እየኖርን ያለ ነው።
እኔ ወደ 30 ዓመት ነው የሚሆነኝ ያለው እዛ ስኖር፣ ወልጄ ያለው ሁለት ልጆች አሉኝ። ስለዚህ አንዳንድ ስራዎችም ስላሉኝ ነው ቁጭ ያልኩት እንጂ ያንን ትቼና አገሬ ላይ አሁን መጥቼ አንድ አይነት ነገር ሰርቼ እኖራለሁ እያልኩኝ የአገሬን ሁኔታ አይቼ ተደስቼ፣ ለውጡን አይቼ፣ በዚህ ባለው ለውጥ በጣም ተደስቼ መጥቼ አገሬ ላይ አንድ ነገር ሰራለሁ ብዬ ስል ይሄ አይነት ነገር ተከሰተ። ዛሬም በስደት ላይ ልቀመጥ ነው ማለት ነው። መውደቂያ የለኝም። ግን ወድቄ መጥቼ አገሬ ላይ አንድ ነገር base አድርጌ ሰርቼ እኖራለሁ ብዬ ነበር። ነገር ግን ዛሬም ምንም አይነት ነገር የለኝም።
ፍትህ ይሰጠን።
አዎ፣ ፍትህ ይሰጠኝ።
ሀገራችን በጣም ደስ ትላለች። በጣም ከፍተኛ የሆነ ለውጥ አለ። በጣም ደስ ይላል። ብዙ ነገሮች ተሰርተዋል። የመንገዶቹ፣ የመብራቶቹ ከፍተኛ ስታንዳርዱን የጠበቀ በሌላው ዓለም የምናየውን አይነት እያየን ነው። በጣም ደስ ይላል። ጥሩ ስራ ነው። ደስ ብሎኛል። ጥሩ ነው። በዛው ልክ ደግሞ መስተካከል የሚገባቸው ብዙ ነገሮች አሉ። በሀገሬ ተደስቻለሁ፣ ደስ ብሎኛል። በራሴ በኩል ግን ያው የከፋኝ ነገር አለ እና እሱም ምንድን ነው፣ እዚህ የመጣሁት በቤተሰብ ደረጃ ያለን ለብዙ ዘመናት የነበረ ይዞታ መሬት፣ ማለትም ቤታችን ከአያት ቅድመ አያት ጀምሮ እዚህ ነው የተወለዱት አዲስ አበባ እና እነሱ የተወለዱበት የሚኖሩበት ከተማ ላይ እኛም አድገናል። እናታችንም የተወለደችው እዚሁ ነው እና ያንን ቤት ለማልማት proposal አቅርበን፣ plan design አሰርተን፣ everything በጥሩ ሁኔታ ዲዛይኑን አሰርተን፣ proposal ተቀርጾ፣ አፈር ምርመራ ተደርጎ ሁሉ ነገር አልቆ እነዚህ ነገሮች ባሉበት ሁኔታ ክፍለ ከተማ ሄደን በጠየቅንበት ሰዓት የእኛን case በማጓተት አሁን ለኮሪደር ልማት ይፈለጋል በሚል ለእኛ ደረቅ ቼክ በመጻፍ እና እህቴን በማታለል በማስገደድ ቦታውን ለግለሰቦች ለመስጠት ነው። እኛ የ understand አድርገን የነበረው ለኮሪደር ልማት ነው። ኮሪደር ልማት ደግሞ እዛ ሰፈር ላይ አቁሟል። ይህ በሆነበት አንደኛ እኛን ባላማከሩበት፣ ሁለተኛ ምንም አይነት የመንግስት ደብዳቤ በሌለበት ይህን ድርጊት ለመፈጸም ችለዋል። ይሄ ደግሞ አግባብነት የሌለውና ተቀባይነት የሌለው ነው። ይህንን ጉዳይ ደግሞ መንግስት ወይም ክብርት ከንቲባ አዳነች አቤቤ፣ ዶክተር ጠቅላይ ሚኒስትር አብይ አህመድ ይህን ጉዳይ ብዙ ኢትዮጵያኖች በዚህ ጉዳይ እየተሰቃዩ ስለሆነ ይህንን ነገር አይታችሁ ውሳኔ እንድትሰጡ ስል ወደ ፍትህ የፍትህ አካልም ይህን ነገር እንዲፈጽምልን በትህትና ጠይቃለሁ። ምክንያቱም እኛ ሰው ሀገር የሄድነው የተሻለ ኑሮ ፍለጋ ነው። እዛ በሄድንበት ሰዓት ደግሞ ቦታችን መሬታችን እየተነጠቀ ለልማት ቢሆን ምንም አይመስለንም፣ ደስ ይለናል። እኛ ፈቃደኛ ነን መንግስት የሚወስደው ከሆነ። ለመንግስት ግን አይደለም። እኛ ማልማት እየቻልን ለግለሰቦች በገንዘብ በ corrupted የሆኑ የበታች ሹማምንቶች መንግስትና ህዝብን እያጣሉ እንደዚ አይነት ነገር እያደረጉ ነው እና ይሄ ነገር ደግሞ በጣም አግባብነት የሌለው ስለሆነ ይህም የፍትህ አካል እንዲያይልን ስል በትህትና ጠይቃለሁ።
አመሰግናለሁ። የሚመለከታቸው አካላት ከክቡር ከንቲባዋ ጀምሮ ክፍለ ከተማ የሚመለከታቸው ሌሎችም አካላት መንግስታዊ አካላት ፍትህ ይሰጣሉ ብለን እናምናለን። በዚህ ጉዳይ ዙሪያ ምላሽ ያላችሁ ወገኖች ዝግጅት ክፍላችን ክፍት ነው። ሌሎችም ተመሳሳይ በደል የደረሰባችሁ ሰዎች በቴሌግራም ቻናላችን ጻፉልን፣ እናስተናግዳለን። ለዛሬው ፕሮግራማችን በዚሁ አበቃ። ቸርን ሰንብት።